በደረሰው አደጋ የጠፉት ሕይወት ወንድሞቻችንና እህቶቻችን መጽናናት እንመኛለን። የተከበራችሁ የፓርላማን አባላት፣ ወደዚህ መድረክ መጥቼ ንግግር ልሰጥ ይህ ሁለተኛ ጊዜ ነው። የጅቡቲና የኢትዮጵያ ሕዝቦች የወደፊት ዕጣ በታሪክ፣ በደም ትስስር፣ በኢኮኖሚ ትስስርና በሌሎች ብዙ መንገዶችም ተቋርኝቶ የሚቀጥል ነው። የሕዝብ ተወካዮች እንደመሆናችሁ መጠን ይህንን ልዩ ትስስር በማጠናከሩ ስራ የበኩላችሁን ድርሻ በማበረከት ትረዱን ዘንድ ልጠይቃችሁ እወዳለሁ።